ይህ ከላይ በኩል የምትመለከቱት ታዳጊ ህፃን የተናገረው ንግግርና በዚህ እድሜው ያለው መልካም ልቡ እጅግ በጣም ገርሞኛል። አንድ ቪዲዮ ላሳያችሁ።
ማስተር፣ እኔ ሳድግ አንተን ነው መሆን የምፈልገው። ሳድግ አንተን ነው መሆን የምፈልገው እኔ።
ማስተር አብነት የምር ነው እንዴ?
ኧረ እረፍ አንተ እንዳትል እናቴ ትሙት። ኧረ በማርያም ማስተር ፊትህን ብቻ ሊው ማስተር። ኧረ ማስተር በማርያም ተው፣ በማርያም ፊትህን ብቻ አክብረ ደግሞ ስለገባ በጣም በጣም እናመሰግናለን። የኔ አባት።
ለአንተ ክብር ይገባል። በጣም ነው የምወድህ። በነገራችን ላይ አክባሪ ነኝ። በጣም ጥሩ ነገር ነው ይዘህ የምትቀርበው፣ የምታወራቸው ቃላቶች በጣም ደስ ይላሉ።
እነዚህ ልጆች የጠየቁኝ እኔ ታኩርን ስጋብዝ እንዴት አልተጋበዝንም እኛ ምሳ መጋበዝ አለብን የሚል ቪዲዮ ስለሰሩ ነው።
ስትጋብዛቸው እንግዲህ የአንድ ቀን ብቻ አይሆንም፣ የአንድ የሁለት ወር እንደምትሸፍን አልጠራጠርም።
ለማስተር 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 እናቴ ትሙት ትቀይብኛለህ ማስተር እኔ አባት። መንሱሬ አንድ ነገር ልናገር። አብነት ስለመጣ የኛ ምሳ ይቅርና ለእኔ ቢጤ እናብላ።
የኛ ምሳ ይቅር የኛ ያው
ይቅርና የኛ ምሳ የኔ ቢጤዎች ነው። እኔ እግዚአብሔርን ይቅርብን ምን የሚመጣ ነገር ምግብ ተበላ አር ነው።
ይቅርብን።
እሺ ከማስተር አብነት ጋር share አድርገን እናበላለን።
እሺ ማስተር።
አስተውላችሁ ከሆነ በዚህ ቪዲዮ ለሱ ለምሳ የሚሆንለት ገቢ ሲሰባሰብለት ለኔ ለምሳ ተብሎ የተሰበሰበው ገንዘብ ለኔ ይቅርና ጎዳና ላይ ለሚገኙ ምግብ አጥቶ ለሚቸገሩ ወገኖቻችን ለነሱ ምሳ እንድናበላቸው ለነሱ ይሁን ብሎ ሲያወራ እጅግ በጣም ገርሞኛል። እንደዚህ አይነት ትውልድን ፈጣሪ በምድራችን ያብዛልን። አመሰግናለሁ።